بسم الله الرحمن الرحيم። በባለፈው ነዋሲበል ሙዳሪን ጀምረን ነበረ። ከነዋሲቦች ውስጥ በራሳቸው ነስብ ከሚያደርጉ ሐርፎች መካከል አራቱን አይተናል። أن፣ لن፣ إذن፣ كي። ለተቀሩ ስድስቶቹ ደግሞ በ أن مضمرة ጀዋዝንና ووجوبا ነስብ የሚያደርጉ ናቸው። ከነዛ ውስጥ قسم ينصب بأن مضمرة جوازا ووجوبا። جوازا ምንላት መጀመሪያ لام التعليل ናት። ከነዚህ ከተቀሩ ስድስቶች ውስጥ በጀዋዝነት ነስብ ከሚያደርጉ ሐርፎች መካከል لام التعليل ናት ማለት ነው። لام التعليل جوازا ነው፣ وجوبا አይቀደርባትም። እንዴት እንደሆነ እናየዋለን ኢንሻአላህ። ለምሳሌ ቁርአን ላይ ليغفر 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 لك። አሁን እዚህ ጋር ስናየው ሐርፎቹን ላምቺ لام التعليل ትባላለች። ليغفر ራዋ ላይ ያለው ሐረካ ምን ሆነ? ነስብ ሆነ ማለት ነው። جار ومجرور አለን። ኢዕራባችን እንዴት ነው የሚሆነው? ላም لام التعليل ላም لام التعليل التعليل እንለዋለን። ከዛ لام التعليل ሐርፉ ሐረካውን እናየዋለን። እቺ ናት لام التعليل ምንላት እቺ ሊየ ስንል ያለችዋ እቺ ከስር ያደረግናት ማለት ነው። እዚች ጋር ያለችዋ يغفر የሚለው ነው ቃሉ ሙዳሪዑ ቃሉ يغفر ከሚለው ጀምሮ እቺ ላሟ لام التعليل ትባላለች። እቺ لام التعليل ከስር ናት። ስለዚህ ኢዕራባችን እንዴት ነው የሚሆነው? لام التعليل እቺ لام التعليل እንላታለን። مبني على الكسر مبني على الكسر ነው የምንላት ማለት ነው። ለምንድነው مبني على الكسر ያልናት? አንደኛ ሐርፍ ናት፣ ሁለተኛ ከስር ሆኖ ስላገኘ ነው مبني على الكسر ብለን ነው ኢዕራብ የምናደርገው። ልክ ሐርፎችን ኢዕራብ ስናደርግ ባገኘንበት ሐረካ ነው مبني የምናደርጋቸው ማለት ነው። ስለዚህ لام التعليل በእንደዚህ አይነት መልኩ ኢዕራብ እናደርጋታለን። ምን እናደርጋለን? لام التعليل حرف اللام لام التعليل مبني على الكسر እንላታለን ማለት ነው። لا محل لها من الإعراب ብለን መጨመር ይቻላል ማለት ነው። يغفر የሚለውን ደግሞ ስናይ يغفر يغفر فعل مضارع منصوب بأن مضمرة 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 وجوب جوازا እንላለን ማለት ነው። እዚህ ጋር جوازا ለምንድነው جوازا ያልኩኝ? ይቺ لام التعليل በራሷም ነስብ ማድረግ ትችላለች። منصوب بلام التعليل ማለት እችላለሁ። منصوب بأن مضمرة جوازا ማለት እችላለሁ ማለት ነው። ስለዚህ بأن مضمرة ካልኩኝ جوازا ላለው ማለት ነው። ምክንያቱም በራሷ ነስብ ማድረግ ስለምትችል ማለት ነው። ስለዚህ በራሷ ነስብም ማድረግም በ أن مضمرة ማድረግም የምትችለዋ لام التعليل ናት ማለት ነው። ቀጣዩ የሚሆነው ስድስተኛው لام الجحود ነው። لام الجحود ከዚህ በኋላ ያሉት የተቀሩት ሐርፎች بأن مضمرة وجوبا የሚነሰቡ ናቸው። ይሄ የበስርዮች አካሄድ ማለት ነው። ስለዚህ لام الجحود የምንላት ሸርጥ አላት። لام الجحود ለመባል لام التعليل ና لام الجحود ስናያቸው ይመሳሰላሉ። ቃላቸው ተመሳሳይ ነው። ለምሳሌ ليغفر አልን፣ ይህም ላም ከስር ነው፣ ይሄም ከስር ነው። ስለዚህ በምን እንደምንለያቸው ይሄ لام الجحود የሚመጣው ሸርጥ አለው። የእሱም ሸርጥ ምንድነው? أن يسبق أن يسبق بما كان ما كان መቅደም አለበት ወይም ደግሞ بلم يكن ከሁለት አንዱ ሸርጥ ነው ማለት ነው። ከሁለት አንዱ መቅደሙ ሸርጥ ነው ማለት ነው። ምሳሌ በ ما كان የቀደመን ምሳሌ ስናይ ለምሳሌ وما كان الله ليعذبهم وما كان الله ليعذبهم وأنت فيهم። المهم ባላ ያለችው እቺ ሀዋ ضمير ናት። ባላ ያለችው ሐረካ وما كان الله ليعذب ይኸው ከስር ليعذب ባላ ያለችዋ ደግሞ ፈትሕ ናት። الهاء ضمير ናት። ሚም علامة الجمع ናት። ስለዚህ وما كان الله እቺ ላም الجحود መሆኗን በምንድን ነው የምናውቀው? ما كان የሚለው ቃል ተቀድመዋታል ማለት ነው። ስለዚህ ኢዕራባችን ላም اللام لام الجحود ነው የምንለው ማለት ነው። لام الجحود مبني على الكسر مبني على الكسر መሆናቸው ተመሳሳይ ነው፣ ግን لام التعليل እንለዋለን ላይኛውን፣ ይሄን ደግሞ لام الجحود ነው የምንለው ማለት ነው። በምን ምክንያት? ما كان ስለተቀደመ። ይሄኛው ለታዕሊልነት ነው፣ ይሄ ግን لام الجحود ነው፣ ውድቅ ለማድረጊያ የምትመጣ ናት ማለት ነው። ውድቅ ማድረጊያ መምጣቷን በምንድን ነው የምናውቀው? ما كان መቀደሙ። ሁለተኛው ምሳሌ ደግሞ لم يكن الله ليغفر لهم ይለናል። لم يكن الله ليغفر لهم። አሁን እዚች ጋር ليغفر ብሎናል። አሁንም ማን ተቀደመው? لم يكن ተቀደመው ማለት ነው። ስለዚህ ይቺ لام الجحود ምንላት ግዴታ በ لم يكن ወይም ደግሞ በ ما كان መቀደም አለባት ማለት ነው። لام الجحود ማለት أصلا يعني ቃሉን ውድቅ የምታደርግልን ማለት ነው። ሊምራቸው አይደለም። لم يكن الله وما كان الله ليعذبهم አላህ የሚቀጣቸው አይደለም እያለ ነው። ስለዚህ ቀጣይ ያለውን ቃል ውድቅ ያደረገ ነው። ግን በምንድነው ያንን ውድቅ መሆኑን ከታዕሊልነት ውጪ መሆኑን የምናውቀው? ما كان ወይም لم يكن መቀደም አለበት ማለት ነው። ስለዚህ ኢዕራባችን የሚሆነው አሁን وما كان الله ليعذبهم محل ሻሂዳችን ليعذب ይሆናል። اللام ምንድነው የምንላት? لام الجحود مبني على السكون مبني على الكسر عفوا مبني ليعذب ስላለ الكسر እናረጋታለን ማለት ነው። يغفر فعل مضارع منصوب بأن مضمرة وجوبا እንለዋለን ማለት ነው። ስለዚህ ልዩነታቸው ይሄ ነው ማለት ነው። ይሄኛው جوازا ነው፣ ይሄ وجوبا ነው። ከዚህ ቀጥሎ ያሉትን በሙሉ وجوبا ናቸው። بأن مضمرة ይሄ የበስሪዮች አካሄድ ነው። የኩፊዎች አካሄድ ግን ሁሉም በራሳቸው ነስብ ነው የሚያደርጉት ነው። ስለዚህ በራሳቸው ነስብ ካደረጉ ኢዕራቡ የሚሆነው ምንድነው? منصوب بلام الجحود ነው የምንለው ማለት ነው። በኩፊዮች አካሄድ ከሆነ ግን፣ በበስሪዮች ከሆነ ግን بأن مضمرة وجوبا ይሄም أصح ነው ብለው ያስቀምጣሉ ማለት ነው። بأن مضمرة وجوبا ማድረጉ أصح ነው ይላሉ። ሰባተኛው የሚሆነው حتى ነው። حتى ሙዳሪ ላይ ቀጥታ ከገባች፣ حتى ብዙ ስራ ነው ያላት። ሙዳሪ ላይ ግን ቀጥታ ከገባች ስራዋ ወደ ነስብነት ይሆናል ማለት ነው። ሰባተኛው حتى ይሆናል። حتى ሙዳሪ ላይ ቀጥታ ከገባች ሁለት አይነት ማዕና ይኖራታል። የመጀመሪያው حرف غاية ትባላለች። حرف غاية ትሰራለች። ሁለተኛው ደግሞ ወተዕሊልነት ለተዕሊልነት ማለት ነው። ስለዚህ حرف غاية والتعليل። የ حرف غاية ስናይ ምሳሌ حتى يرجع إلينا موسى፣ حتى يرجع፣ حتى يرجع إلينا موسى፣ حتى يرجع إلينا موسى ይላል ማለት ነው። ለምሳሌ እዚህ ጋር يرجع የሚለው ነስብ ሆኗል። በማነው ነስብ የሆነው? በ حتى ማለት ነው። ስለዚህ ይሄ የምንድን ምሳሌ ነው የሚሆነን? የጋያ። ይሄም በምንድን ነው የምናውቀው? ይሄም በምንድን ነው የምናውቀው? በቀሪናው አይተን ነው ማለት ነው። ጋያ ነው ወይስ ታዕሊልነት ነው? ጋያ ማለት እስከሚመጣ እስከ የሚለው ማዕና የሚይዝልን ጋያ ነው። እስከሚመጣ ድረስ፣ ሙሳ እስከሚመጣ ድረስ፣ ለን ኑእሚነ ለከ ሐታ የርጂዐ ኢለይና ሙሳ። ስለዚህ ይሄ ጋያነትን ያስጠቅማል ወይም ደግሞ እስከ የሚለውን ማዕና ይይዝልናል ማለት ነው። ስለዚህ ኢዕራባችን እንዴት ነው የሚሆነው? ሐታ ሐርፍ ጋያ፣ ሐርፍ ጋየቲን መብንይ አለ ስኩን። እቺ ሐታ አሊፍ ናት መጨረሻዋ። ስለዚህ ያው መብኒ ያለ ስኩን፣ አሊፍ ከሆነ ስኩን ነው የሚሆነው። መብኒ ያለ ስኩን እናደርገዋለን ማለት ነው። ሐርፍም ስለሆነ ባለበት ሐረካ ነው ኢዕራብ እናደርገው። ከዚህ በፊት እንዳየነው የርጂዓ ፊዕል ሙዳሪዕ منصوب ቢአን ሙድመራ ውጁበን። ይሄው በእነዚህ አይነት መልኩ ኢዕራብ እናደርገዋለን። በቃ بأن مضمرة وجوبا، منصوب بأن مضمرة وجوبا وعلامة نصبه فتحة ظاهرة። ይሄን ከዚህ በፊት እንዳየነው ዓላማው ፊት ለፊት ከሆነ وعلامة نصبه فتحة ظاهرة እያደረግን ኢዕራብ እናደርጋለን ማለት ነው። ይሄ የሐታ ኢዕራብ ነው ማለት ነው። ሁለተኛው ደግሞ የታዕሊልነት ደግሞ ስናይ ታዕሊልነትን ታስጠቅማለች ብለናል። ታዕሊልነትን ስናይ ደግሞ ለምሳሌ اجتهد اجتهد حتى تنجح። አሁን ይህን ስናየው ቃላቱ اجتهد ኢጅቲሃድ አድርግ፣ حتى تنجح ማለት لكي تنجح ወይም ደግሞ لتنجح ማለት ነው። لتنجح ማለት ነው። ማዕናው እንደዚህ ነው የሚመጣው ማለት ነው። በምንድነው የምናውቀው? ቀሪናውን እያየን ከሲያቁን እያየን ነው ማዕናን የምንሰጠው ማለት ነው። እስከም ፈላህ እንድትወጣ ኢጅቲሃድ አድርግ ማለት ነው። ማዕናው حتى اجتهد حتى تنجح لتنجح ማለት لكي تنجح ማለት ነው። ስለዚህ ይህንንም ተመሳሳይ ናቸው። ኢዕራባቸው ከላይ ጋር ተመሳሳይ ነው። ማዕናው ብቻ ነው የሚለያየው ማለት ነው። ናም ስምንተኛው ዋውል መዕያ፣ ዋው አልመዕያ እና ፋኡ ሰበብያ ነው የምናየው። ወፋኡ አሰበብያ። ዋውል መዕያ እና ፋኡ ሰበብያ የመጀመሪያው ሸርጣቸው ዋው መዕያ መሆን አለበት፣ ፋ ደግሞ ሰበብያ መሆን አለበት ማለት ነው። ከሁለት ውጪ ከሆነ የዚህን ኢዕራብ አንሰጠውም ማለት ነው። የዚህን ኢዕራብ አንሰጠውም። ዋው ዋውል መዕያ መሆን አለበት ሊነስብ ዘንድ፣ ፋውም ደግሞ ፋኡ ሰበብያ መሆን አለበት ነስብ ልታደርግ ዘንድ ማለት ነው። ስለዚህ እነዚህ መቼ ነው የምናገኛቸው? ዋቂዓቱን ባዕደ ነፍይ ወጠለብ፣ ዋቂዓቱን ባዕደ الነፍይ ወጠለብ። ከጠለብና ከነፊ ቀጥሎ የሚመጡ ናቸው ማለት ነው። እነዚህ ፋና ራ፣ ፋና ያኒ ዋው። ስለዚህ የመጀመሪያው ፋኡ ሰበብያ ናት። ፋኡ ሰበብያን በምናይ ሰዓት ፋኡ ሰበብያ ላለፈው ነገር ሰበብ ሁና የምትመጣ ናት። ሰበብ ሁና የምትመጣ ናት። ሰበብ ካልሆነ፣ ሰበብያነት የማትጠቁም ከሆነ ቅድም እንደተነጋገርነው ነስብ አታደርግም። አንደኛዋ አልፋኡ አሰበብየቱ። ፋኡ ሰበብያ ናት ማለት ነው። ኢዘን የመጀመሪያው ጠለብ፣ ስለዚህ የመጀመሪያው ጠለብና ነፊ ብለናል። ጠለብ ሲባል ምኞት ሊሆን ይችላል፣ ትዕዛዝም ሊሆን ይችላል። እነዚህን ሁሉ በሙሉ ያካታል።
መፈለግም ሊሆን ይችላል። ስለዚህ ያህንን ማዕና የሚይዝ ነገር ከመጣ ከዛ በኋላ የሚመጣው ፋኡ ሰበብያ ነው ማለት ነው። ለምሳሌ ተመኒ እኒ إذن ألا ليت الشباب يعود፣ ምነው ወጣትነት በተመለሰ፣ يوما፣ ألا ليت الشباب يعود يوما፣ ወጣትነት እንደው በተመለሰና فأخبره በነገርኩት بما فعل المشيب እርጅና ምን እንዳደረገኝ በነገርኩት ይላል። ስለዚህ ألا ليت الشباب يعود ስንል ይሄ ተመኒ ነው፣ ጠለብነት አለው። ስለዚህ ይሄ ጠለብነት ከጠለብ ቀጥሎ ምን መጣ? فأخبر فعل مضارع ፋን ይዛ መጣች። فأخبر መንሱብ ሆነ ማለት ነው። ስለዚህ ፋኡ ሰበብያ እንላታለን። أخبر فعل مضارع منصوب بأن مضمرة وجوبا እንላለን ማለት ነው። بأن مضمرة وجوبا እንላለን። ይሄ ለጠለብነት ነው። ለነፊለትም እስኪ እንጨምር። ለምሳሌ ነፊ ስናደርግ ፋው ሰበብያን እያመጣን ማለት ነው። በነፊ ደግሞ ስናይ لا تكسل فتندم ይሄ ነው። ይሄ لا تكسل አትሰላች፣ فتندم ትቆጫለህ ማለት ነው። ይሄ ሰበብያ ናት። ላለፈው መሰላቸት ነዳማነትን ያመጣል ማለት ነው። ስለዚህ ይሄም ሰበብ ሆና ላለፈው ሰበብ ሆና ወደቀች። ስለዚህ እዚህ ጋር ፋኡ ሰበብያ መብንያ ለልፈትሕ እንላታለን። ፋ ፈትሕ ስለሆነች تندم فعل مضارع منصوب بأن مضمرة وجوبا ነው የምንለው እዚህ ጋር ማለት ነው። وجوبا ነው የምንለው ማለት ነው። ወደ ቀጣዩ ስንሄድ ዋው መዕያ ናት። ዋው መዕያ ግዴታ ምን መሆን አለበት? ለመዕያነት የመጣች መሆን አለበት። ለመዕያነት የመጣች መሆን አለበት ሲባል ከዛ ውጪ አጢፋ ሆና ልትመጣ ትችላለች። በተለያየ አይነት ሁኔታ ልትመጣ ትችላለች። ግን ሸርጧ ምንድነው? أن يكون معية أن تكون معية መዕያ ግዴታ መሆን አለባት ማለት ነው። الرابع واو المعية واو المعية ዋው المعية ን ስናይ ዘጠነኛ بشرط أن يكون معية መሆን አለባት። መዕያ ያገኘነውን በሙሉ ምን አንልም፣ ፋው ሰበብያ ናት አንልም ማለት ነው። ለምሳሌ ይሄም ፋው ሰበብያ بعد النفي وطلب ነው የምትመጣው። ነፊ የምንለው ለምሳሌ لا تنه عن خلق وتأتي مثله عار عليك إذا فعلت عظيم ይላል ገጣሚው ማለት ነው። لا تنه عن خلق إذن ዋውል መዕያ ከነፊ በኋላ ስትመጣ لا تنه عن خلق وتأتي مثله لا تنه አትከልክል፣ عن خلق ከመልካም ስነ ምግባር አትከልክል፣ وتأتي مثله መሐለ ሻሂዳችን የትኛዋ ናት? تأتي مثله وتأتي ዋው وتأتي مثله አንተ እሱን እየሰራህ። ስለዚህ لا تنه عن خلق وتأتي مثله ማለት አትከልክል አንተ ከመስራትህ ጋር። ስለዚህ አንድ ላይነትን መስራትና መከልከል አንድ ላይ ስለሚያደርግ ነው ይህን ዋውል መዕያ ያልንባት ማለት ነው። عار عليك አንተ ላይ እንደው በጣም ነውር ነው፣ በጣም ትልቅ عار عليك عظيم ትልቅ የሆነ ነውር ነው። إذا فعلت ይህን ከሰራህ እየከለከልክ የምትሰራ ከሆነ እንደው በጣም ትልቅ ነውር ነው ይላል ገጣሚው አቡል አስወድ አዱአሊ ይባላል። إذن وتأتي የምትለዋ لا تنه عن خلق አለፈልን። وتأتي الواو واو المعية مبنية على الفتح تأتي فعل مضارع منصوب بأن مضمرة ቅድም እንደተነጋገርነው بأن مضمرة وجوبا ነው። بأن مضمرة وجوبا وعلامة نصبه فتحة ظاهرة ብለን ኢዕራባችን እናደርጋለን በቀላሉ ማለት ነው። አስረኛዋና ደግሞ የመጨረሻዋ أو ናት። أو حرف نصب ናት። እዚህ ጋር አሁንም እዚህ ጋር የምትመጣው بمعنى إلى أو بمعنى إلا መሆን አለባት። فعل مضارع ላይ ስትገባ እቺ حرف نصب ናት፣ ነስብ ታደርጋለች ለማለት ወይም ደግሞ حرف نصب ናት بأن مضمرة ይነሰባል ከዛ በኋላ የሚለውን ለማለት ግዴታ بمعنى إلا أو إلى መምጣት አለባት። ይህን ማዕና ይዛ ካልመጣች አሁንም أو ወይ አጢፋ ወይም ሌላ ማዕና ነው የሚሆንብን ማለት ነው። إذن ምሳሌውን ስናይ بمعنى إلى أو إلا መሆን አለባት ሲባል ምሳሌ لأستسهلن الصعب أو أدرك المنى فما انقادت الآمال إلا لصابر። لأستسهلن الصعب ቀላሉን ከባዱን ነገር ቀላል አድርጌ ቆጥረዋለሁ። أو أدرك المنى ይሄው መሐለ ሻሂዳችን أو أدرك المنى የምትለዋን أو أدرك እስከ ፍላጎቴን ምኞቴን እስከማገኝ ድረስ ከባዱን ነገር ቀላል አድርጌ እቆጥረዋለሁ። ስለዚህ እቺ أو بمعنى ምን ልትሆን ነው ማለት ነው? እዚህ ላይ بمعنى إلى ልትሆን ማለት ነው። إلى أن أدرك المنى። ስለዚህ بمعنى إلى መሆን አለባት ማለት ነው።
بمعنى إلى መሆን አለባት እዚህ ጋር። بمعنى إلى ወይም إلا ካልሆነች አሁን منصوب ማድረግ ስለማትችል ቀጣይ بأن مضمرة منصوب ማድረግ ስለማትችል ማለት ነው። فما انقادت الآمال ምኞት ወይም ፍላጎት አይሟላም አይሳካም إلا لصابر ለታጋሽ እንጂ ይላል ገጣሚው ማለት ነው። إذن محل شاهد ኣችን أو أدرك في أو حرف نصب بمعنى إلى مبني على السكون أدرك فعل مضارع منصوب بأن مضمرة وجوبا وعلامة نصبه فتحة ይኸው أدرك فتحة ظاهرة فتحة ظاهرة እንላለን ማለት ነው። ይሄ بمعنى إلى ያልንበት ነው ማለት ነው። بمعنى إلا ስናመጣው ደግሞ لأقتلن الكافر أو يسلم ማለት እንችላለን። لأقتل ይሄ إلى ማለት እስከ يعني ፍላጎቴን እስከማገኝ ድረስ غاية ነገር አለው ማለት ነው። እስከማገኝ ድረስ እስከሚለውም ነገር ይሰጠናል። إلا ደግሞ بمعنى إلا ከሆነ ደግሞ እቺ ምንድነው የምትሆነው? إلا ነው የምትሆነው ማለት ነው። ለምንድን ነው إلا የምትሆንበት ምክንያት? መግደል ያው አንድ ጊዜ ብቻ ስለሆነ ወይ ይሰልማል ወይ ይገለዋለሁ የሚለውን معنى ብቻ ነው የሚሰጠን ማለት ነው። ስለዚህ أو حرف نصب بمعنى إلا يسلم فعل مبني على السكون أو እዚህ ጋር سكون ስለሆነች أو يسلم فعل مضارع منصوب بأن مضمرة وجوبا بأن مضمرة وجوبا وعلامة نصبه فتحة ظاهرة እንላለን ማለት ነው። ስለዚህ ይሄ بمعنى إلا ነው ማለት ነው። ስለዚህ بمعنى إلى ወይም إلا ሆና መምጣት አለባት أو ልትነስብ ዘንድ ማለት ነው። إذن ይሄን ይመስላል። እነዚህ واو المعية ና فاء السببية የምንላቸው ከላይ ጠቀስናቸው ሰበብና معية መሆን አለበት። أو ደግሞ بمعنى إلا ወይም ደግሞ إلى መሆን አለበት ማለት ነው። إذن ይሄን ይመስላል። ኢንሻአላህ በቀጣይ ወደ جوازم المضارع እንገባለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።